وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون. ما خلقت አልፈጠርኩም እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون. ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው።
الفوزان في كتابه الإرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد. قال الخطابي: أما علم النجوم الذي يدرك من طريق المشاهدة والخبر الذي يعرف به الزوال وتعلم به الزوال وتعلم به جهات القبلة فإنه غير داخل فيما نهي عنه. ኸጣቢ እንደዚህ አሉ ይላሉ። أما علم النجوم የከዋክብት ትምህርት الذي يدرك من طريق المشاهدة ስድስቶች ሶስቶች ዛህራ ዙሐል በዚህ ነው የሚወጡ በዚህ በኩል ነው መቼ ነው በማለት በማየት ሊደረስባቸው የሚችለው አይቶ መማር አይቶ ማወቅ ከጉዟቸው ካወጣጣቸው ካገባባቸው በሌላ ትምህርት ሳይሆን በማየት ሊደረስበት የሚችለውማ የእውቀት አይነት እንደዚሁም والخبر الذي يعرف به الزوال እንዲሁም ዘዋል ሆነ ሰማይ ተምድር እምብርት ላይ ፀሐይ ወደ ምዕራብ አጋደለች ወይስ አላጋደለችም ብሎ የሚታወቅበት ወሬ ወቱዕለሙ ቢሂ ጀሃቱል ቂብላ እንደዚሁም የቂብላ አቅጣጫ የሚታወቅበት ፈኢነሁ ገይሩ ዳኺልን ፊማ ኑሂየ አንሁ ከተከለከለው የዕልም ኑጁም ውስጥ አይገባም። ያንኛው ፍልስፍና ነው፣ ተጽዕኖ ያሳድራሉ ምን ጋር የተያዘ ነው። ይሄ ግን ታይቶ የሚታወቅ ነው። እገሌው በዚህ ወጣች፣ እገሌ በዚህ ገባች፣ በዚህ ሰዓት ትገባለች፣ የምትገባው በቂብላ በኩል ነው፣ የምትወጣው ተምዕራብ ነው፣ ተምስራቅ ነው፣ ተቂብላ ነው፣ አይደለም ተቃራኒ ነው። ያው በክትትል በመከታተል የሚገኝ ጉዳይ ነው ማለት ነው። ወዛሊከ ይህ ያልገባበት ምንድነው? ይሄ የሆነበት የተፈቀደበት አነ ማዕሪፈተ ረስድ الظل ليس شيئا أكثر من أن الظل ما دام متناقصا فالشمس بعد صاعدة نحو وسط السماء من الأفق الشرقي። ይህ የሚፈቀድበት ምንድነው? የዘለለ አይደለም ማለት አንድ ነገር በጥላ ነው የምናውቀው፣ በጥላ ነው የምናውቀውና ጥላ እየቀነሰ ሲሄድ ጠዋት ላይ ማለዳ ፀሐይ ስትወጣ የማንኛውም የቋሚ ጥላ ጥላሸት ነው ጥልማሞት ነው የምትሉት እናንተ? ጥላ ይሄ ወሎኛ ጥላ ነው። ጥልማሞት የሚሉት ማን ናቸው? ጥላሞት ስታሞት ግን አልሞቃችሁም። እኔም ቆይ ነበር እና የሆነበት አነ ማዕሪፈተ ረስድ ዚል የጥላን ሁኔታ የጥላን ጥላን መቆጣጠር እንዴት እንደማወቅ እሱ ተረሱድ መጠባበቅ ነው። እና ጥላን ማወቅ ለይሰ ሸይአን ጥላን ይቀነስ አሁን ረዘመ አጠረ እኩል ሆነ የሚለው ጉዳይ ፀሐይ ወደ ላይ መውጣቷና ወደ ሌላ አቅጣጫ መቀየሯን ከማወቅ የዘለለ ምንም አቂዳ ጋር የሚያገናኘው ነገር የለም። ሊከለከል ዘንድ ምንም ነገር ተጽዕኖ ጋር የሚያስደር የለም። ምንድነው እሱ? ለይሰ ሸይአን ምንም አይደለም አክተር من أن الظل ጥላ ከመሆኑ የበዛ ወይም የበለጠ ነገር የለም። ما دام متناقصا የመጀመሪያ ጠዋት ፀሐይ ማለዳ ላይ ስትወጣ ጥላህን በጣም በረጅሙ ነው የምታየው። ከዚያ እያነሰ እየተሰበሰበ ተሸለቆ ወደ ማዶ ታየዋለህ። የሆነ ድብ ላይ ቆመህ አፋፍ ላይ ቆመህ ያንተን ጥላ ወደ ማዶ ተሻግሮ ታየዋለህ ጠዋት ፀሐይ ስትወጣ። ይሄ ምንድነው? ፀሐይ በጣም ዝቅ ያለች ስለሆነች መውጫዋ ጋር ገና ዝቅ ያለች ስለሆነች ማለት ነው። አንተን እግርህ አካባቢ ነው የምታገኘህ። ተጀርባ ሙሉ ለሙሉ ጋርደሃታል ማለት ነው። እና ያንተ ጥላ ተራምዶ እዛ ፀሐይ የማትወጣበት ድረስ ይሄዳል። ለፀሐይ ፀሐይ ላረፈችበት ቦታ ድረስ ጥላ እዛ ማዶ ታየዋለህ ማለት ነው። ከዛ ከፍ እያለች ስትመጣ ከፍ እያለች ስትመጣ ያንተ ጥላ እያጠረ እያጠረ ወደዚህ ወደ እግር ሊመጣ ነው ማለት እየተሰበሰበ ይመጣል። ከዚህ የበለጠ ከዚህ የበዛ ምንም የሚያደርገው ነገር የለምና ሊያን ፈሸምሱ ባዕዱ ሳዒደቱን እየወጣች መሆኗን ሳዒድ ወደ ላይ ተመውጫዋ ተራራው አጠገብ የወጣች ትመስለናለች። ከዛ ከፍ እያለች ነሕወ ወሰጥ ሰማይ ወደ ሰማዩ መካከል ላይ እየተጓዘች መሆኑን ከማወቅ ባሻገር ምንም ሌላ ነገር የሚያገናኘው ነገር የለም። ሚነል ኡፉቅ ሸርቂ ተምስራቅ በኩል ማለት ነው። ተምስራቅ ከታች ወደ አሁን ወደ የት እየሄደች ነው ማለት ነው? አቅጣጫ ወደ ምዕራብ ነው። ግን ላይ ትወጣለች፣ መካከል ሰማይ ላይ ትደርሳለች፣ እንደገና ትወርዳለች። ወኢዛ አኸዘ ፊ ዚያደቲ አሁን እየጎደለ እየጎደለ ነበር አይደል እንዴ? እንደገና ጥላ ህልም ይላል፣ ወይም የማንኛውም ቋሚ ጥላ ይደበቃል። የዛ ሰዓት ምን ሆኖ ማለት ነው? ፀሐይ በቋሚው straight ላይ ነው ያለች፣ ትክክል ነው ያለች ማለት ነው። ሰማይ እምብርት ላይ ደርሳለች ማለት ነው። فالشمس هابطة من وسط السماء ከዚያ ደግሞ የጠፋ የነበረው እግር ውስጥ ገብቶ ማለት ነው። አንተ ቆመህ ቀጥታ normal ቆመህ ወይም
وإذا أخذت ነው
አዎ وإذا أخذت ነው። وإذا أخذ
وأخذ الذين
الظل وإذا أخذ الظل في الزيادة እየጨመረ ስናየው ተቀነሰ በኋላ ማለት ነው። ከጠዋት እየቀነሰ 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 ይጠፋል፣ እልም ይላል፣ እግር ውስጥ ይገባል። ወይም ማንኛውም ቋሚ የዛን ሰዓት አሁን ለፀሐይ ፀሐይን የሚጋርድ ነገር አካል የለም ማለት ነው። መቶ መቶ የፈለገ ነገር ቢቆም ማለት ነው ጥላ አታገኝም። ስለዚህ ሁሉንም ጎኑን ታገኘዋለህ ፀሐይ ማለት ነው። ጥላው ይሰወራል። እንደገና ከየት ብቅ ማለት ይጀምራል። ጠዋት ከየት በኩል ነበር ብቅ ያለው? ላ ፀሐይ በምስራቅ ወጣ፣ ጥላችን ወዴት ነበር ብቅ የወጣ? ወደ ምዕራብ ነበር። እየተሰበሰበ እየተሰበሰበ እኛ ጋር ደርሷል። አሁን እንደገና ደግሞ ወደ የት ይመጣል? ወደ ጉዞ ወደ የት ነው? ወደ ምስራቅ። ከኛ ካለንበት ከቆምክበት ወይም ከዚህ ይህች ራሷ ጠዋት ሱብሃን ላይ ይህችም ጥላላት ይህችም አጭር ሆና ጥላላት እና በኋላ ሲጠፋ እንደገና ብቅ ይላል ብቅ ይላል። አሁን ወዴት እያገደለች ነው ማለት ነው? እየወረደች ነው ማለት ነው። ፀሐይ ወደ ምዕራብ እየወረደች ነው ማለት ነው። ከእኩለ ሰማይ ላይ እየወረደች ነው። ፈሸምሱ ሀቢጦቱን ወራጅ መሆኗን ነው። ሚን ወሰጥ ሰማ ከሰማይ እኩል እምብርት ላይ ነሕወል ኡፉቂ ልገርቢይ ወደ ምዕራብ። ያው እንግዲህ ላውን ስተምተው ኡፉቅ የሚለው መሬት አትወርድም መርበር ያው አቅጣጫው ላይ ነው ሆና የምትጓዘው፣ ግን ኡፉቅ ነው ላይ ነው፣ ግን ወደ የት ነው የምታገድለው ማለት ነው። እንደዚህ ነው፣ ሰያፍ ነው። ወደ ምዕራብ እያጋደለች እየወረደች መሆኑን ያስረዳል አለ። ይህንን ታዲያ በክትትል ማወቅ ይህንን አሁን ዙሁር ደረሰ አሁን አሱር ደረሰ ይህን ማለት ነገር የሚያመጣው የለም። ይህን አወክ ተብሎ ሰውየው አይከሰስም አይወቀስም ነው። وهذا علم يصلح إدراكه እንደውም بالمشاهدة وهذا علم እውቀት ነው يصلح إدراكه بالمشاهدة በማየት ሊታወቅ የሚችል ሊደረስበት የሚችል እውቀት ነው እንጂ ይሄ ለዘውር አያወጣም። ሲፈለገ ሲማር ቢኖር ማለት ነው እውር አያውቀውም። ይሄ إلا أن أهل هذه الصناعة إلا أن أهل هذه الصناعة قد دبروها بما اتخذوه من الآلات التي يستغني الناظر فيها من مراعاة مدته ومراصدته። ነገር ግን የዚህ ሙያ ባለቤቶች የዚህ ምሁራኖች ቀድ ደበሩሃ አስተናብረዋል።
ደበሩ ባለ ደበረ ደበሩ
ዋው አለ
ደበሩ
የለም ዋው
ደበሩሁ ነው።
ደበሩ
ደበሩሃ ነው የሚለው።
የኪታባችን
ደበሩሃ በማን بما اتخذوه من الآلات ይሄ ዘመናዊ መሳሪያ ተጠቅመው ሰውየው እያንጋጠጠ ማየት አይጠቀምበትምና ልክ ፀሐይ ይሄን ያህል ስታጋድል ይሄን ያህል ስታጋድል ብዙ ሰዓት በሰዓት መታወቅ ይቻላል። ሰዓት እዚህ ሰዓት ላይ ሆኗል፣ አሁን ማጋደዋ ነው ምንድነው በዚህ ሰዓት ብሎ መቆጣጠሪያ ነው። التي يستغني الناظر የሚብቃቃበት እይታው የሚብቃቃበት فيها عن مراعاة مدته ومراصدته ግን ጊዜውን እየጠበቀ በዚህ እንደዚህ ኮና ላይ ይሄን ያህል ተጉዛለች ይሄን ያህል ተጉዛለች እያለ ከልፋት የሚያሳርፍ መሳሪያ ሰሩለትና አሁን በመሳሪያ ቀጥታ ማወቅ ይችላል። እዚህ ኩነህ አሁን ዘመናዊ ሰዓት ላይ ራሱ ታገኘዋለህ የቱን ያህል ፀሐይ እንዳጋደለች የቱን ያህል እንትን እንዳለ ያው ምሁራኖቹ ይሄን እንትን ይላል ማለት ነው። እና ይህ ታዲያ አንተ አይተህ የምትደርስበትን በዚህ በአይን ብሌን አይተህ ተከታትለህ የምትደርስበትን በዘመናዊ መሳሪያ መጠቀሙ ማለት ነው። ይህ ዒልመ ንጁምና ክልክል ነው ቢባለው ውስጥ አያስገባውም። ምንም የሚጎዳው አሉታዊ ጎን የለውም በእስልምና ላይ ነው። ወረዋ ኢብኑል ሙንዚር انتهى كلامه። وروى ابن المنذر ابن المنذر ምን አሉ? عن مجاهد ተሙጃሂድ የሙፈሲር ተሱ ይዘው أنه كان لا يرى بأسا ችግር እንደሌለው ነበረ። ችግር አለው ብሎ አያይም ነበር። ችግር የለውም ማለት ነው። አያይም ነበር ካል ችግር የለውም ነበር። أن يتعلم الرجل منازل القمر የጨረቃን መግቢያዎችና የጨረቃን መውጫዎች ማወቁ ምንም አይጎዳም ይል ነበር። እንዴት ነው ጨረቃ በስንት ጎዳና ትወጣለች? በስንት ትወጣለች? ስንት አላት?
በየቀኑ
አንድ አይደለም ያላት?
ሁለቱም በእያንዳንዱ
እ
በራሳቸው አንዳንድ።
መናዚል አለው።
አዎ።
መናዚል አስሉ ማረፊያ ነው። ሶሴን ይቆጣሉ ብዬ ነው እንጂ ማረፊያ አላልኩት። እና ረቡል መሻሪቅ ወረቡል መሻሪቅ ወረቡል መጋሪብ አላህ ሱብሓነሁ ወተዓላ መግቢያዎችና መውጫዎች አለ። የበጋና የክረምት ፀሐይ በአንድ በኩል በአንድ ቦታ አይወጡም። ጨረቃም እንደዛው
ጨረቃ በየቀኗ ትቀየራለች።
ግን ቆይ
በየቀኗ መስመሯ ይቀየራል።
ሁሉም ይቀይራል። የፀሐይ ነው ስለማናውቀው ነው እንጂ በእያንዳንዱ ቀን ፎቅ እያለች ፎቅ እያለች ፎቅ እያለች የበጋ ፀሐይ አሁን ማለት ነው በዚህ አካባቢ ወጥታ ብዙ ትገባለች። ቀኑ በጣም አጭር ይሆናል። የጥር ሌሊት ደግሞ በጣም ይረዝማል። የዛን ሰዓት ጨረቃ ራሷ የምትወጣው ማለት ነው በትክክል ላይ ነው እንደዚህ።
ጨረቃ ምንድን ነው? ፀሐይ በአመት የምታዳርሰውን ጨረቃ በወር ታዳርሰዋለች ነው።
እሷ እኮ ጎን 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 ያየችው ነው የምትሄደው እኮ ያው ነው። ዞሮ ዞሮ እኮ አሁን እሷ እየተቅጣጨች ጨረቃ የእሱን ብርሃን እየተደበቀ እየተደበቀች ስትሄድ እኮ ነው የምታልቀው። ፍጥነት ነው ነሻ ያ የሚለየው ማለት ነው።
መናዚላቸው ራሱ መውጫቸው መግቢያቸው
አሁን መናዚላቸውማ የራሳቸው ኩሉ في فلك يسبحون ሚህወራቸው የራሳቸው የተለያየ ነው።
ሁሉም ለየራሳቸው አላቸው።
መናዝል የሚለው
ግን ቆይ ረቡ መሻሪቂ ወልመጋሪብ ይሄ አላለም። ጨረቃውም እንደዛው መናዚል አለው። ጨረቃውም አይታችሁ ከሆነ አወጣጡ እንግዲህ ገጠር ያለ ሰው ነው የሚያውቀው ይሄንን። ሁሉ ጊዜ አንድ አይደለም የምትወጣው። አዎ ፀሐይም የራሳቸው ሚህወራቸው የበጋና የክረምት የምንድነው አራት እንትኖች የአመቱ አራት ክፍሎች አይደለም እንዴ የተለያዩ ናቸው። እና በዚህ በአራቱም በቀላሉ አራት እንትን አላቸው አንድ አቅጣጫ ይዘው የሚቆዩበት ማለት ነው። ግን በየቀኑ ግን ለውጥ አላት። ለእኛ ግልጽ አይሆንም እንጂ በየቀኑ ለውጥ አላት፣ ለውጥ አላት፣ ለውጥ አላት። ስለዚህ ይሄንን መናዚሎቿን
ትናንት በወጣችው ቦታ ዛሬ አትወጣም።
እኮ ነው ያ ነው መናዚል የሚባሉት እነዛ ናቸው
ዛሬ መግሪብ ከወጣች ነገ ኢሻ ሊገባ ሲል ነው የምትወጣው።
እኮ። ያ አሁን የሰዓቱ ጉዳይ ብቻ ሳይሆን ማለት ነው፣ ግን ለውጥ አለው በእያንዳንዱ ቀን የምትወጣበት ማለት ነው። አሁን እኮ ጨረቃማ ትንቀሳቀስ ቢሆን ማለት ነው ይህ መለገዷ እኮ አይገኝም ነበር። ያኑ ፀሐይ አቅጣጫ እየቀየረች ከሆነ ማለት ነው ወይ ብዙ ሰዓት ጨረቃ ትለግረብ ትጠፋ ነበር። መብራት የላትም ጨረቃ የራሷ ገል ነገር ናች እሷ። ከፀሐይ ነጸብራቅ ነው እሷ የምታበራው። እዚህ ተብሎ ጨረቃዋ እያነሰች ማጭድ የምታከለው ከፀሐይ ጀርባ ስትሆን ነው። ትንሽ ስታየው ማጭድ እልም ስትለን እኛ መቶ በመቶ ተጋርዳለች። የፀሐይ ብርሃን አታገኝም። ፊት ለፊት ስትሆን ደግሞ ሙሉ 14ኛ እና 15ኛ ቀን በፀሐይ ፊት ለፊት ትሆናለች። የዛን ሰዓት ሙሉ ሌሊት ሙሉ ሆና ታድራለች፣ ታነጋለችም። ሙሉ ነው እንትኗ ሰርክሏ ሁሉም ያበራል።
እና የዚህን የጨረቃን ጉዳይ መማሩ ምንም ችግር የለም ይሉ ነበር ሙጃሂድ። ወባዕድ እንግዲህ ይሄንን ያህል ታልኩኝ አሉ። ይሄን ያህል ካሳወኳችሁ አለይኩም ሰላም ወራህመቱላሂ ወበረካቱሁ። ወአለይኩም ሰላም። ፈኢነ ዐቂደተል ሙስሊም የሙስሊም ዓቂዳ እምነቱ ሂየ አዐዙ ሸይእን ዒንደሁ። አያችሁ፣ ህልውናው የሙስሊም ህልውናው እምነቱ ነው። እየበራ ነው። የሙስሊም ህልውናው ከማንም በላይ ሊያከብረው የሚገባው ማንነቱ መገለጫው የእምነቱ ጉዳይ ነው። እምነቱ ከተሸረሸረ፣ እምነቱ ከተበላሸ ምን ግንድ ምን ያገለግላል? ለእሳት ነው አይደለም እንጨት ያን ያው ነው። ሰውም መንቀሳቀሱ ፋይዳ የለውም። ለዛ ነው አላህ Subhanahu Wa Ta'ala የጠበሙ ሰዎችን ከከብት በታች ናቸው አለ። እንደ ከብት እንደ እንስሳ ናቸው አለና ኧረ ከእንስሳ በታች ናቸው አለ። እንስሳ እንኳን መቼም ኩኑ ቱራበን የውመል ቂያማ የሚባሉት ይሄ ግን ለእሳት ይማገዳል። እና አዐዙ ሸይእን ሂየ አዐዙ ሸይእን እንደው ከማንኛውም ነገር በላይ ታላቅ ነገር የሚመልከው ነገር የሰው ልጅ ሙስሊም የሆነ ሰው እምነቱ ነው። ለምን? ሊአነ ቢሃ ነጃቱሁ ወሰዓደቱሁ በተውሂድ ነው። ፈላህ ነጃህ የምትመኘውን ጀነትን ልታገኝ የምንችለው፣ የአላህን ውዴታ ልታገኝ የምችለው፣ የምትሸሸውን ጀሃነም ልትርቅ የምትፈራውን ጀሃነም ልትርቅ የምትችለው ተውሂድህ ሲስተካከል ብቻና ብቻ ነው። የፈለገ ኸይር ስራ ብትሰራ፣ ሐጅ ሺህ ጊዜ ብታረግ፣ ሶላት ተገትረህ ብታድር ቀኑን ሌቱንም፣ ረመዳን አመቱን ሙሉ ብትጾምን ሙሉ አመቱን ሙሉ ብትጾም፣ መመዘኛው መጀመሪያ ምንድነው? የተውሂድ ጉዳይ ነው። እምነትህ ካልተስተካከለ ሌላው ሁሉ ገደል የሚገባ ነው። ጭራሽ ዙሮ የማይታይ ሂሳብ ውስጥ አይገባም። ማስለን የቱን ያህል ነው ተቀባይነት አለው የለም ወይ የለም። ስለዚህ ይህ ነው ትልቁ ፈየጅቡ ዐለይሂ ስለሆነም ግድ ይሆንበታል አን የሕሪሰ ዐላ ተጀኑቢ ማ ዩሲኡ ኢለይሃ ዓቂዳውን ወደሚያስከፋ ወደሚያደፈርስ ወደሚቀንስ ነገር መጓዝና ዘማችን መጥቶ ዓቂዳውን ሊነካው እንዳይችል መጠንቀቅ አለበት። እጅግ በጉጉት ሊጠብቀው ግድ ይለዋል። የእምነታችንን ጉዳይ በጣም ልንጠብቀው ይገባል። ምክንያቱም እሱ ከተጎዳ እኛ ከምንፈልገው ነገር ሁሉ ከሳሪዎች ነን፣ የራቅን ማለት ነው፣ አናገኝም። አው የመስሃ ሚነ ሽርክያቲ ሽርክ ቢአንዋዒሃ ሚነ ሲጋሪ ወልኪባር ተትላልቆቹም ሆነ ተጥቃቅኖቹም ማጋራት የሚባል ነገር ይችን እምነቱን እንዳይነካ ሊጠነቀቅ ይገባል። ማንኛውም ሙስሊም ነኝ የሚል ግለሰብ። ወልኹራፋት ሁራፋት ማለት ነው ሾሲል ሁራፋት ማለት
የማይጠቅም ነገር፣ የማይጠቅም ነገር።
ና ኸረፈት አለ ሰውየው ምንም እዚህ ዋለ የማይባል ታገልግሎት ውጭ ሆኖ ማለት ነው። ስለ ሁራፋት ለዲን አይጠቅም፣ ለዱንያ አይጠቅም። የማይጠቅም መታሐት ፈጠራ ዝም ብሎ አጉል እምነት መሰረት የሌለው ቅብዥር ነገር እዚህ እንቁ ሆነ እምነቱ ላይ ሊቀላቀልበት አይገባም፣ መጠንቀቅ አለበት ነው።
መሰረት
ወልቢድዕ ቢድዕ ደግሞ ሸርዕ ነው ያላህ አይደለም እንጂ ሰዎች ያንን በሚተካ ወይም ተጨማሪ የሚደነግጉት ሸሪዓ ነው። አላህ ያልፈቀደው ማለት ነው። ፈጠራ ነገር ይሄ ፈጠራ የምንለው ነገር ዒባዳን አምልኮትን በተመለከተ ብቻ ነው። ይሄ ዓለማዊ ፈጠራ ምንም ችግር የለበትም። እስልምና እንደፈለገ ፈጥሮ እንደፈለገ መኖር ይችላል። ይሄን ዓለም መጠቀም መገልገል ይችላል። ግን ከአላህ ጋር የሚያገናኙ ነገሮች ዒባዳ ነክ ጋር ሃይማኖታዊ ፈጠራዎች ግን ፍጹም አይፈቀድም። ኢነማ ዐለይሂ ልኢትባዕ መከተል ብቻ ነው። ለምን? ሊአነ አላህ ሱብሓነሁ ወተዓላ ቀድ አክመለ ዐለይና ቀድ አክመለ ለና ዲነሁ ሃይማኖቱን ሙሉ አድርጓል። በዚህ ቀረው የሚባል ነገር የለም። ስለዚህ ቢድዓ ሰርቶ ምን አለበት ማለት አላህ ሱብሓነሁ ወተዓላ ተሳስቶ ነው እንጂ ይቺ ቀርታ ነበር ማሟያ፣ ይቺ ትጎለዋለች እኔ ላሟላለት ማለት ነው። ከአላህ ጋር ራስን እኩል ጎራ እየመደብክ ነው ማለት ነው። ቢድዓቱን ሐሰና የሚባል ነገር የለም። ያ ጀማዓ ቢድዓቱን ሐሰና የሚባል ነገር ፍጹም የለም።
በጥቅሉ كل بدعة ضلالة وكل ضلالة في النار። በአምልኮት ማንኛውም ቢድዓ ሁሉ ጥመት ነው፣ አቅጣጫ መሳት ነው። ታቅጣጫ መሳት ደግሞ ሁሉ የሚያደርሰው ደግሞ አውራ መንገዱ ለለቀቀ ሰው ጀሃነም ሸለቆ ውስጥ ነው የሚያደርሰው፣ የትም ቦታ አያደርስም። ስለዚህ ምን አለበት ለሚል ሰው ማለት ነው እሳት አለበት ነው መልሱ። ምን አለበት ብናበላ ምን አለበት? አብላ ታዲያ ማን ፈጥረህ በዚህ አይነት መልኩ አድርጋለህ? አንተ በፈጠርከው አይነት መልኩ ነው እንዴ? ሸሪዓ ያዛል። ሶደቃ ሶድቅ ለምሳሌ መውሊድ ካልሆነ ግድ ሰው ሊያስጠሉ ሲፈልጉ ሶደቃ ከለከሉ ይላሉ። መውሊድ ነው የተከለከሉ ግን እወቁ፣ ልብ በሉ። መውሊድ ነው እንጂ ቢድዓ የተባለው ሶደቃ ቢድዓ ነው የሚለው ማንም የለም። ባደረግከው አድርገህ ደግሰህ አብላ፣ ብር አድርስ፣ ጥሬህን ሸምተህ ስጥ። በማንኛውም አይነት መልኩ ብለህ ሶደቃ መስደቅ ትችላለህ። በጉልበትም ትችላለህ አይደል? ሶደቃ ግን መውሊድ ቢድዓ ነው መውሊድ አታድርጉ ሲባሉ ሶደቃ የሚከለክሉ ይላሉ። ሶላዋት አቅጣጫውን ስቶ ረሱል ዓለይሂ ሰላቱ ወሰላም ባልሰሩበትና ባላዘዙበት መልክ አታውርድ ስትለው ከሳቸው ሲያዝነውን እንጨርሰው መጀመሪያ ጥንቅል እኮ አላደረግነውም ገና ከሳቸው ያደረጉትን የዒባዳ አይነት አደራረግ ጭራሽ ዒባዳውን ጥንቅልም አላደረግነውም መቼ ያዝነውና ሱብሃንአላህ። ዛሬ ይሄ ከሶላት በኋላ አዝካር ላይ አስተግፊሩላህ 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 አልኩኝ። ሶፈራ ወል ሆኔ ሰፈራችን መስጊድ ሸነብ የላቸው ደግሞ እንደው ከተቃዋሞቹ ጺም የለ እናቱን የሚመስል ምንም የሌላቸው ሰዎች ሸውይ ሸውይ ሱናው መጮህ لا خلينا نشغل نركز على اذكارنا ارفع صوتك يعني انت بس على السنه هذا كله ليس على السنه ليه يا اخي سبحان منكر معروف እዚህ እነዚህ ሰዎች ደግሞ እዚህ ወንበር ቦታ እያደረጉ ወንበር እያዙ ሶፈል አወል የማይለቁ ናቸው። ሁልጊዜ ሶፈል የሚሰሩ ወንበር ሀይዝ እያደረጉ ማለት ነው። ግልጽ የሆነውን ሐራም እዚህ እየሰራ ጺሙን ሙልጭ አድርጎ እየላጨ ግልጽ የሆነውን ሐራም እየሰራ ማለት ነው። የነብዩ ሱና ዓለይሂ ሰላቱ ወሰላም ሲተገበር ይቆጣሉ። ሊሰሙ ነው እንደቀደም ሊሰሙም አይፈልጉም።
እንዲናማ ተቆጥቶ ሄደ።
እኔ
ተቆጥቶ ብድግ ብሎ ሶላት አይቼዋለሁ።
መብደል እንደ አዎ የራሱ ወንበር ተይዞለት ሌላ ወንበር ደግሞ ጎኑ አድርጎ የሚያውቀው ሰው ሲመጣ ይጠብቃል። ወንበሯን ያዝ፣ ዞር እይት እይት ወንበሯን ያዝ። እንዲህ ያለ ጀሪማ እየሰራ እንደ ሱብሃንአላህ አንተ ብቻ ራሱ ላይ ሁላ ገለጥ ነው አለኝ። ጭርሱ ጀሃነም የሚገባ ምን አገባኝ? ምን አገናኘው? ሰው መመዘኛ ነው እንዴ? የሀቅ መመዘኛ ነው እንዴ? ሰዎች በሀቅ ይመዘናሉ እንጂ ሀቅ በሰው አይመዘንም። ሱብሃንአላህ። እና ዛሬ ቢድዓ ስትነካባቸው የፈጠሩትን ነገር ስትነካባቸው ጺምህን ለምላጭህ ብትበል ብልትለውም ያብዳል። ያን እንኳን ታዝነህ ካፈርተን እየኖር ይቺ የሞተ ሱና እንደው የተረሳ ሱና እንኳን ለማስታወስ እንደው አስተግፊሩላህ እንደው አስተግፊሩላህ እንደው አለ ተብሎ ለምን እንደው አይገባኝም። እና ቢድዓ የሚባል ነገር ኸይር የለውም ቢኩል አሽካሊህ። ቢድዓ ሁለት አይነት ነው። የአፈጻጸም ቢድዓ አለ፣ መሰረታዊ ቢድዓ አለ። መሰረታዊ ቢድዓ ድሮ ጭራሽ ያልነበረ ዛሬ ተሰርቶ መውሊድ ይመስል ማለት ነው። በቀላሉ መውሊድ ይመስል መሰረታዊ ቢድዓ ነው። እንደገና በየወሩ መጨረሻ ወይ በሚዕራጅ ሰዓት ወይ በምን ተብሎ ቀን ደግሞ ተይዞለት ይሄ መሰረታዊ ቢድዓ ነው። አስሉ ሸሪዓ ሆና ወዝኩሩላህ ዚክረን ከሲረን አላህ ሱብሓነሁ ወተዓላ ዚክር አድርጓል። ለምሳሌ አውራድ አለ አዝካረ ሱብህ ወልመሳ እያንዳንዱ በነፍስ ወከፍ ግለሰብ ማድረግ ሲገባው ማለት ነው ተሰብስቦ አንደኛው መሪ ሆኖ አዝካረ ሱብህ እንበል ቢባል አፈጻጸም ላይ ችግር አለ መባል አለበት። ሐሰን አልበስሪ ረሂመሁላህ ረሕመተን ዋሲዓ ታቢዒ ጀሊል ኡሙ ሰለማ ያሳደገችው ነቢያችን ዓለይሂ ሰላም ወደ እናታችን ያሳደጉን ነው። አንድ ሰው ቁጭ ብለው መስጊድ መጣና የሱብሂን ሱና ለጥጦ ሰገዳት በደንብ አድርጎ ሩኩዑን ስጁዱን አስረዝሞ ሰገደ። ሲጨርስ ሰላም አለይኩም አሉት። ወይሐክ አሉት። ደነገጠ። ወዮልህ አሉት። ደነገጠ። ማዛ ፈዐልከ እንደዚህ ወዮልህ ስለዚህ ማዛ ፈዐልከ ይሄ አሰጋገድ ትክክል አይደለም አሉት። ረሱል ዓለይሂ ሰላም እንደዚህ አልነበረም የሚሰግዷት የሱብሂን ሱና አሉት። እና አይሻ ፋቲሃን ቀሩ አልቀሩ ብዬ እስከምጠራጠር ድረስ ነበር የሚያቀሏት። በሳቸው አቀራረብ ታዲያ ቀርተዋል አልቀሩም ብዬ ነበር የሚያቀሏት ብላለችና ካነ የርክዕ ረክዓተይኒ ኸፊፈተይኒ ነው ያለችው። ቀላል የሆኑ ሁለት ረካዓ ይሰግዱ ነበር።
እንደው ያ ኢማም አላቸው፣ እንደው አላህ ሶላት ሰገድክ ብሎ ሊቀጣኝ አላቸው። هل يعذبني الله سبحانه وتعالى بأنني صليت? አንዱ ባለመስገድ ሶላት በመተው ይቅጣኝ እንጂ ሶላት በመስገድ ሊቀጣኝ አላህ አላቸው። لا لا يعذبك بصلاتك وإنما بمخالفتك ألم تقرأ القرآن قول الله سبحانه وتعالى فليحذر الذين يخالفون عن أمره أن تصيبهم فتنة فليحذر الذين يخالفون عن أمره
أن تصيبهم قوم بجهالة.
لا أن تصيبهم فتنة أو عذاب أليم።
ያን ሲሆን ፊትነቱ።
ፊትና እንዳያጋጥማቸው የረሱልና ዓለይሂ ሰላቱ ወሰላም መንሃጅ አጓጓዝ ተቃራኒ የሚጓዙ ሰዎች እሳቸው ባልተገበሩት የሚተገብሩ ሰዎች ይጠንቀቁ። ፊትና ጀሚዑል በላያት ሁሉም ፊትና ትገባለች። ነኪራ ናት እና እዚህ ላይ ለሁሉም አዕዘሙሃ ሽርክ ትስልምና እንዳይወጡ ሊጠንቀቁ ይላል። ይህ ጉዟቸው ምክንያቱም ሰው ማፈንገጥ ተጀመረ፣ እያፈነገጠ እያፈነገጠ ከእስልምና ሊወጣ ይችላል። ሸሪዓ እስልምና እየከበደው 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 ይመጣል። ከዛ በኋላ አንድ ጊዜ መንገድ ተሳክ በፍላጎትህ አላህ ሱብሓነሁ ኢነ አላህ ላ የህዲ ልቀውመል ፋሲቂን ተመንገድ ያፈነገጠ አፈንጋጮችን አላህ ሱብሓነሁ ወተዓላ ከዛ በኋላ አላመቻቸላቸው መንገዱን አለ እየጨለመባቸው ነው የሚሄደው። ወይም ይሄ ባይቀር አሳማሚ ቅጣት ያገኛቸዋል አላህ ሱብሓነሁ ወተዓላ። ስለዚህ ይሄን አትቀራም እና ረሱል ዓለይሂ ሰላቱ ወሰላም እንደዚህ ያደርጉ። ስለዚህ ኻልፈሃል አሉት ፈተቢዕ ላ ተብተዲዕ ተከተል እሳቸውን አንተ አትፍጠር ነው። ስለዚህ ተቢድዓ ዓቂዳውን ሊያስነካት ጭራሽ መጠንቀቅ አለበት፣ እንዳይነካበት በጉጉት ሊጠነቀቅ ይገባል ነው። ለምን ሊተብቃ ሷፊየተን ሙዲአተን ኢማን ያበራል። ኢማን ድፍርስ አይደለም፣ ጥርት ያለ ነው። የጠራችና ተምናምን ተቅልቅል የጠራች የምታበራ ሆና እስከ ዕለተ ሞቱ ድረስ እንድትቀጥልለት ሊጠነቀቅ ይገባል። ከማንኛውም በላይ ተዚህ ለፕሮቶኮላችን ተጤናችን ተምን ተምን ተምንጨነቅ የበለጠ ቁጥር አንድ መጨነቅ ያለብን ለዓቂዳችን ጉዳይ ለተውሂዳችን ጉዳይ መሆን አለበት። ሲመቸን ሲመቸን ነው። እኛ በሳምንት እንኳን አንድ ቀን ተውሂዳችንን ለማደስ ለማስተካከል ትምህርት ብዙዎቻችን እየከበደ ነው አይደል? ሐቂቃ በየጊዜው በየሰዓቱ check ማድረግ አለብን። ምን ገብቶብኛል? ኢባዳ ላይ ምን ገብቷል? ቢድዓ ገብቶብኛል፣ አጉል እምነት ገብቶብኛል፣ ምንድን ነው ብለን ልንከታተል ይገባል። ወዛሊከ ይህ የሚገኘው እንዴት ነው? ዓቂዳ እንዴት ሊጠበቅ ይችላል? እንዴት ነው የሚጠበቀው? የእስልምና ሸሪዓ የቁርአንና የሐዲስን ህግ በመጠበቅና ብቻ ነው። ሌላ ምንም የለውም። ስትሸጥ እንዴት ነው የምትሸጠው? ስትገዛ እንዴት ነው የምትገዛው? የጉልበት ስራ ትሰራ እንዴት ነው የምትሰራው? ይህ ሁሉ ከአቂዳ ሙዓመላው ራሱ ከአቂዳ ጋር የተያያዘ ነው። አለዚያ ያንተን እንትን ይሸረሽራል። ገሽ ትልቅ አቂዳ የሚሸረሽር ነገር ነው። ማታለል ሰዎችን ቻይናውን ጃፓን ነው እያሉ መሸጥ፣ ያልተሰጠኸውን ይሄን ያልተሰጥቻለሁ እያልክ የገንዘብ የሙስሊምን ገንዘብ ይሄን ያላግኝቼበታለሁ በዚህ አልገዛሁትም እያልክ ውሸትህ እኔም አልገዛሁት ይላል። 100 ብር የገዛውን ዕቃ 150 ልግዛ ሲለው እኔም አልገዛሁት በ150 ይላል። እንዲያምነው እኮ እንዲጨምረው ነው። ሙስሊም በመሆንህ እያመነህ እሱ በአላህ እምነትህ አማኝ በመሆንህ እያመነህ አማኝ አይዋሽም እያለ አንተ ግን እያታለክ አቂዳህ ነው ተውሂድ ነው የሚሸረሽረው ማለት ነው። ከአላህ ጋር የምታለው ይሄ ምንድነው? ቢልቲዛሚል ኪታቢ ወሱነቲ። በቃ አቂዳ የሚጠበቀው ምንድነው? ስትናገር ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? በዚህ ጉዳይ በናገር ላይ ለሌላው ሙስሊም ወንድሜ የምናገረው ላይ በሱ ላይ የምናገረው የምሰነዝረውን ቃል ለኔስ ቢሉኝ እኔ እሱ ቦታ አድርጌ ራሴን ለኔ ቢሉኝ ይቀበለዋለሁ ወይስ ያስከፋኛል? የሚያስከፋህ ከሆነ ወንጀል ነው አንተ እየሰራህ ያለው ማለት ነው። ሙዓመላው በአጠቃላይ በዚህ መመዘን አለበት ነው። አላህን ያስቆጣል፣ አላህን ያስወድዳል። ወማ ዐለይሂ ሰለፉ ሷሊህ ማናቸው ሰለፉ ሷሊህ የምንላቸው? በዋነኛነት ሰለፎች የሚባሉት ሶሃባዎች ናቸው። ከዛ ታቢዒዎች፣ ከዛ ታቢዒ ታቢዒ እስከ 300 ዓመተ ሂጅራ ድረስ ያሉት ናቸው በአጠቃላይ። ወላ የቲሙ ዛሊከ ይህ ደግሞ የሚገርመው ነገር ግን እኛን የከበደን የሸሸነው ደግሞ አሉ። ይህ ደግሞ ሙሉ ሆኖ እኛ ጋር ልናገኘው አንችልም። የዚህ አይነት የኢማን እንክብካቤ የኢማን መጠበቅ ጉዳይ ሊፈጸምልን አይችልም። ኢላ ቢተዓሉሚ ሀዚሂ አልዓቂዳ ይህ ከአላህ ጋር ያለን እምነት በመማርና መማር ብቻ ነው። ይሄ ደግሞ ሊሞላ የሚችለው ያልተማረ ሰው በቀኑ ስንት ጊዜ ነው ተውሂድ የሚፈርሰው? የጃሂል ዒባዳ መጨረሻው ዳ ይላሉ ሸህ ሙራድ።
የጃሂል ዒባዳ መጨረሻው ዕዳ ገብቷል አማርኛው? አዎ። ምን ይላሉ? العالم الفاسق خير من العابد الجاهل ይላሉ። ፋሲቅ የሆነ የሚጠጣው ምን የሚለው ሙጅሪም የምንለው ሰውዬ ሸሪዓ የማይጠብቀው ዓሊም ተማን ይሻላል? ጃሂል ሆኖ ከለዋ ዘግቶ ኢባዳ ከሚያደርገው ከጿሚው ከሰጋጁ ይበልጣል። ያ አመፀኛው ወንጀለኛው ይሻላል።
الشرط
ይሄ የተባለበት ይላሉ በበኒ እስራኤል ጊዜ ሁለት ሰዎች ነበሩ። አንድ ዓሊም ወላኪን የትንፍጮ ዱቄት ናቸው ነው ህይወቱ ስሜቱን ብቻ የሚያረካ፣ አንድ ደግሞ ዓቢድ የሆነ አላህን ፈሪ የሆነ ጃሂል ነበር አሉ። ሸይጣን አላህ Subhanahu Wa Ta'ala እንግዲህ እንዲፈታ አደረገውና ለፈተና መጣ። ለዛንኛው 40 ዓመት ተገዝቷል ይባላል። ያንኛው ጃሂል ኸልዋ ገብቶ መጣና يا عبدي تعبت من أجلي قد عبدتني ومجدتني وأثنيت علي وذكرتني يعني አለው أنا ربك አለው እና እስከ ዛሬ ድረስ አስደስተኛል፣ 40 ዓመት ሙሉ እኔን ተገዝተሃል፣ ራስህን አንገላተሃል። ካሁን በኋላ ግን افعل ما تشاء አለው። ሌላው ሁሉ እንግዲህ ካሁን በኋላ افعل ما تشاء كلوا كما شئتم ይላል አይደል? የፈለከውን ስራ እንግዲህ ካሁን በኋላ አንተ ተክልፋ ግዳጅ የሚባል ነገር የለም፣ ጨርሰሃል፣ ግዴታህን ተወጥተሃል አለው። አይ ረቢ አለ፣ አለቀሰ፣ ደስ አለው ደስ አለው። ከዛ በጣም ደስ አለውና ያን ዒባዳውን ተወ ማለት ነው። እንዴ ሲባል ጌታ ዛሬማ መጥቶ አናግሮኝ ኪፋህን ሸፋዬን ፊት ለፊት መጥቶ አናግሮኝ 40 ዓመት በለፈው ያን ስለወደድኩልህ በዛ ምሬሃለሁ፣ ከአሁን በኋላ ምንም የለብህ አለው። በእነ ሼህ ሁሴን ሀገር ያው ፈርዱ ስለተፋቀልን ብለው ኢማም የማይሆኑ ሰዎች ሰው እያሉ አሉ።
ሶላት
እነዛ ተዋቸው። አረ ይህንኛው ይሰግዳሉ፣ ግን ሱና ነው የሚሰግደው። አለይኩም ሰላም ወረህመቱላሂ ወበረካቱ።
كيف الحال؟
መርሐባ حياكم الله الله يحفظك።
طيبين بخير؟ ممكن نصور؟ توثيقا يعني وليس إلا.
እንግዲህ منذ كذا وكذا وكذا بعزتي وجلالي لأعذبنك عذابا لا أعذبه أحدا أنا ربك እኔ ጌታህ ነኝና እስከ ዛሬ ድረስ እኔ ጋር ትግል ይዘሃል አይደለም፣ ማንንም ቀጥቼ የማላውቀውን ቅጣት ነው የምቀጣህ አለው። أعوذ بالله من الشيطان الرجيم። ما أنت ተሰወረ ما أنت إلا شيطان رجيم። አሁን ይህን ሲለው ተሰወረ አሉ። ምን ተባለ? ከጃሂል ዓቢድ የዓሊም ፋሲቅ ይሻላል። ሽርክ እንኳን አልነካውም ያንኛው። አይ ዋናው ተውሂዱ ተቀብሏል ተጠብቋል ማለት ነው። لذلك ولا يتم ذلك إلا بتعلم هذه العقيدة ومعرفة ما يضادها من العقائد المنحرفة መንገድ አቅጣጫ ከሳቱ የሳቱን የእምነት አይነቶች ተቃራኒዋን የትክክለኛዋን አቂዳ እና ማንነትና ተቃራኒዎቿን በማወቅ ብቻ ነው ይሄ ደግሞ ሊሟላልን የሚችለው ይላሉ። لا سيما በተለይም وأنه قد كثر اليوم في صفوف المسلمين በሙስሊሞች ሰልፍ ላይ በህብረተሰብ ውስጥ በጣም ስለበዛሉ ምን ያለ من يحترف التدجيل والشعوذة والتعلق بالقبور والأضرحة لطلب الحاجات وتفريج الكربات። በተለይም ዛሬ ትላልቅ ባለሙያዎች እንዴት አድርገው ህዝብን በውሸት እንደሚያታሉ የሚሳካላቸው ሰዎች በሙስሊሙ ውስጥ ተሰግስገው ያሉ ዱርዬዎች የበዙበት ዓለም ስለሆነ አለ። ተጅሊል ሻዕወዛ ብሎ ማለት ማታለል፣ ሻዕወዛ ማታለል ጥንቁልና ሆኖ ማለት ነው። ግን ሳይኮሎጂን በመጠቀም ሰዎችን በጎን በመላክ አንተ እንዲህ አይደለህም ወይ ከዚህ አይደለም ወይ የመጣሁ እያሉ ይሄ ሻዕወዛ ይባላል።
تدجيل معناها
ተድጂል ውሸት መዋሸት፣ ሰውን ማታለል። ወተዓሉቀ ቢልቁቡሪ በቀብር ደግሞ ነገሬ ቀብር ለዝናቡም ገሬ ቀብር ይሄዱ ወረርሽኝ መጣ ገሬ ቀብር ረዱ በዛ በቃ እዛ እንግዲህ የሚመጣውን ሀዲያ እሱ እየሰበሰበ ልጆች ማሳደጊያ ያደርግ ማለት ነው። ወልአድሪሐቲ አድሪሃ የወልዮች ቤት የወልዮች መቃብር ላይ የሚሰራ ቤት ዶሪህ ለምን ሊጦለቢል ሐጃት ድርቅ መጣ ለሸዎቹ ሄዳችሁ ሙክት ገዝታችሁ በሬ ገዝታችሁ እዛ ሸዎቹ ዶሪህ አጠገብ ረዱ።
وتفريج الكربات ጭንቅ በሽታ መጥቷል፣ ይሄን በሽታ አይነሳም መናም አይቻልም ይላል። እንደውም አንዳንድ ጊዜ አንድ ወልይ መናም አይተው ይባላል። እሱ ራሱ የቀጠፈው ቅጥፈት ነው። ቀይ በሬ ታላዳችሁ ደግሞ መልክ ያመጣላታል። ነጭ በሬ ታላዳችሁ ዝም ብላችሁ ረዱኝ ቢል ማለት ነው። የበለጠ ለማሳመኛ ተነከለሩ ያልተጠቃ ጊደር እንደዚህ እንደዚህ ያለች ይባላል። ስንዴ የማይሆነች እንደዚህ አይነት በበዛበት በተለይ ዘመን ተውሂድና የተውሂድን ተቃራኒ አቅጣጫ የሚያስቱ የእምነት ዘርፎችን ጠንቅቆ ማወቅ የኛ ኢማን ተጠብቆ ከአላህ ጋር እንድንገናኝ ይረዳናል ነው። ከማ ካነ ዐለይሂ አልሙሽሪኩነ ልክ የድሮ ሙሽሪኮች እንደነበሩበት ለዝናቡ አንድ አምላክ አላቸው፣ ለበሽታው አንድ አምላክ አለ። እኛም ዛሬ ለበረዶ አንድ ነው፣ ለወረርሽኝ አንድ ነው። አገራችን እንደዛ ነው አሁን ያለው። ልክ እንደነዛ ሆነው ጨርሰው ባይሉ ሙስሊሞች ነን ማለታቸው ነው እንጂ የሚለያዩት እንደውም ከነዛ የበለጠ የተዘፈቁ ሰዎች አሉ። እነዛ እንኳን የጭንቅ ጊዜ አላህን ብቻ ነበር የሚጠሩት። የዛሬ ግን ሙስሊም ነኝ ባዩ ግን በችግር ጊዜ እንደውም የበለጠ አላህን ይረሳና ሸሆች ድረሱልኝ፣ ቁጥቡ ድረስልኝ፣ የእንትኑ አድባሪቱ አውጋሪቱ የሚሉ ሰዎች ባሉበት ዘመን የተውሂድን ጉዳይ ጠንቅቆ መማርና ተውሂዱ እንዳይሸረሸር አቂዳው እንዳይሸረሸር መጠበቅ እጅግ በጣም አስፈላጊ ነው። እሺ عليه المشركون الأولون أو أشد ይኸውልህ ወይም ተሳቸው በበረታ ሁኔታ እንደውም ዛሬ ይገኛል አሉ። إضافة إلى اتخاذ السادة وأصحاب الطرق الصوفية أربابا من دون الله። በዚህ ላይ ደግሞ ያለው ጭማሬ በህይወት ያሉትን እንኳ የነገድ አለቃዎችን፣ የሱፍያ መሻይኾችን፣ የጦሪቃ መሻይኾችን ጦሪቃ አዝካር የሚሰጡ ነሰማንኛ፣ ነቅሸበንድያ፣ ቃድርያ፣ ሻዘልያ፣ ቲጃንያ የተለያዩ አሉ። እነዚህ ብለው ጦሪቃ የሚሰጡ ሰዎችን ከአላህ ጋር አላህ አድርጎ መያዝ በምን ቁጭ በል ቁጭ ነው፣ ብድግ በል ቁጭ ብድግ።
እና አብሬት የቃጧሪ ችግር የለውም እንዴ? አብሬት የቃጧሪ ችግር የለውም።
እነሳቸው መጥቀስ አለብኝ ማለት ነው። ግድ ዋና ዋናዎቹ ተጠቀሱ። እነዚህ እኮ እዚህ ይውላሉ የሚባሉ አይደሉም።
እናንተ ሀገር ያሉ ናቸው። እነዚህ እናንተ ሀገር ያሉ ናቸው።
እኛ ሀገራችን እየተሳደበ እያላችሁ እየፈራናችሁ
ይላል
አላኩል ያህል ይህ አለ ጥሩ ይዘዋል። እንትና ዓዲ ብን ሐቲም መጣና ወላ የተኺዘ ባዕዱና አርባበን ምን ዱኒላህ ባዕዱና ባዕዱን አርባበን የሚለው ቁርአን አያት ሲቀሩ እነዚያ ደግሞ አህለ ኪታቦች اتخذوا أربابا من دون الله لا يا رسول الله አለ። ክርስቲያን ነበር እሱ ሰልሞ መጥቶ ነው። لا نعبدهم አለ፣ لا نعبدهم አለ፣ አንገዛቸው እንኳን አመልካቸውም አለ። أليسوا يحرمون ما أحل الله فتحرمونه አሉት። ويحلون ما حرم الله فتحللونه። እሳቸው አላህ በተውራት በእንጂል ላይ ሐራም ያላደረገውን ነገር ሐራም ነው ሲሉ ይሄን አትብሉ ይሄን አትጠጡ ሲላችሁ እርም አድርጋችሁ ትይዙት የለም እንዴ? አዎ አለ። የተፈቀደው ነገር ደግሞ ይሄ ያልተፈቀደው ነገር ደግሞ ይሄን ስሩ ይሄ አብቅተላችሁ አልፈቅደላችሁ ሲሉ ትከተሉ የለም? አዎ። ذلك اتخاذهم أربابا من دون الله አሉ። ካላህ ውጭ አምላክ አድርጎ መያዙ ይሄ ነው አሉ። አሁንም የጦሪቃ ሼኾች ማለት ነው። المريد أمام شيخه كالشاة المذبوحة عند ذابحها يقلبها كيف يشاء። ሙሪድ ሼኹ ፊት ለፊት እንቅስቃሴው ራሱ የታረደ ፍየል ትንቀሳቀሳለች አይደለም እንዴ? እንቅስቃሴዋ ግን የሞቅታ እንቅስቃሴ ነው እንጂ የህይወት እንቅስቃሴ አይደለም። እየበረደ እየበረደ ሲሄድ እኮ ድርቅ ብላ ትቀራለች። የዛ ያህል ነው። እሱ እንደፈለገ ማገለባበጥ መቻል አለበት። አዎ ይህን ሽንት ጠጣ ይጠጣል። አላህ ይክሪምኩም ሰገራ በላይ ብሎ ይበላል። አዎ ሮብ ቀን እንዳወጣ ብለውኛ ሼኾች ብሎ ማለት ነው። ሀያቱ ሙሉ ሮብ ቀን እናቱ ብትሞት ሊቀብር አይወጣም። ማን ነው? ሼኾች የሼኾች ወስያ ነው አዘውኛል። ከዚህ በላይ ታዲያ አምላክ አድርጎ መያዝ ምንድን ነው? ለሶላት አይወጣም። ሮብ ቀን ሶላት መስገድ አለበት። ሮብ ቀን ቤት ነው የሚሰግደው። ሼኾች እንዳወጣ ብለውታል። ስለዚህ እንደዚህ አድርገው የተያዘበት ጊዜ ነው ያለው። أربابا من دون الله يشرعون لأتباعهم ለተከታዮቻቸው ህግ ያወጣሉ። ይኸው ቢድዓ የፈለሰፉት እነዚህ ናቸው እኮ። من الدين ما لم يأذن به الله አላህ ያልፈቀደውን ነገር በፈጠራ ለተከታዮቻቸው ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ፣ ይሄን ያህል አዝካር 12,000 በቀን እንትን ብል እያሉ ህዝቡን ጫና ይሰጣሉ። ፈላ ሐውለ ወላ ቁወተ ኢላ ቢላህ። መቼም ተዚህ ጉድ አሮንቃ ለመውጣትና እንዳይደርስብን እኛ በቂ ኃይልም የለንም፣ በቂ እውቀትም የለንም። አላህ ካላገዘን በስተቀር አላህ ይገዘን እያሉ የዚህን ጉዳይ በዚህ ላይ ይጨርሳሉ። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። ሰዓት።